ከመንግስት የደንብ ጦር ሌላ 17,000 የሚደርስ የግል ጦር ነበረኝ። ይህን ያገኘሁት ደግሞ በኃይልና በጉልበት ብቻ ሳይሆን ለዘመናት ባካበትኩት ልምድና ታማኝነት እንዲሁም በብልሃት ነው። የሕይወቴን አብላጫውን ጊዜ ያሳለፍኩት ከአጼ ምኒልክ ጋር ሲሆን እሳቸውም ያለ ስስት መማር ያለብኝን ሁሉ እንድማር አድርገውኛል። አጼ ምኒልክ አሳዳጊ፣ አባቴና አለቃዬ ነበሩ። ከእምዬ ምኒልክ ጋር በነበረን ግንኙነት አንድም ቀን ተቀያይመን አናውቅም። እኔም እስከ መጨረሻው አስትንፋሳቸው ቃላቸውን ጠብቄ ኖሬያለሁ። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ነኝ። መወለድ ቋንቋ ነው። ውልደቴን ከጠየቃችሁኝ ትክክለኛ የተወለድኩበትን ጊዜ ባላውቀውም አባቴ አቶ ዲነግዴ በተራ ሲሰኙ፣ እናቴ ደግሞ እመት ይጁ አመንዲ ይባላሉ። እናትና አባቴ ይውለዱኝ እንጂ የመንፈስ አባቴ ግን አጼ ምኒልክ ናቸው። አጼ ምኒልክ ከ18 ዓመቴ ጀምሮ ያሳደጉኝ የአባቴ ምትክ ናቸው። የአስተዳደጌ ምስጢር እንዲህ ነው። የአጼ ምኒልክ የጦር አበጋዝ የነበሩት ራስ ጎበና ዳጨው ምዕራብ ሸዋን ለማስገበር ባደረጉት ጦርነት ተካፋይ ከነበሩት ወታደሮቻቸው የየጁ ተወላጅ የነበሩት አቶ አይተንፍሱ የተባሉት ዘማች ይማርኩኝና ለ4 ዓመታት ወደ ጅሩ ወስደውኝ ያስቀምጡኛል። አጼ ምኒልክ ጉዳዩን ይደርሱበትና የጨቦ ሰው ማርከህ ቤቴ ያስቀመጥክ አምጣ፣ ሳታመጣ ቀርተህ በአውጫጭኝ የተገኘብህ እንደሆነ ርስትህን ትቀማለህ የሚል አዋጅ ሲያስነግሩ አቶ አይተንፍሱም እኔን ወስደው ለእምዬ ምኒልክ አስረከቡኝ። አጼ ምኒልክ እንደተረከቡኝ ሁለት ነገሮችን በይበልጥ እንድማር አድርገዋል። እነዚህም ያተኳኮስ ጥበብና ፈረስ ግልቢያን ነበር። በተጨማሪም ትምህርት እየሰጡ እንዲያሳድጉኝ ለወኔ አዛዥ ወልደ ጻዲቅ ሰጡኝ። አዛዥ ወልደ ጻዲቅም ወደ አንኮበር ወስደውኝ እዚያ በሚገኘው ቅዱስ ጊዮርጊስ ቤተ ክርስቲያን ትምህርት ቤት አስገቡኝ። እየተማርኩ ሳለ አካባቢው ላይ ረሃብ ተነሳ። በዚህ ምክንያት ወደ አጼ ምኒልክ ቤተ መንግሥት ሄጄ በጭናጭ አሽከርነት ማገልገል ጀመርኩ። በመሃሉ እምቦቦ ላይ በንጉሥ ምኒልክና በንጉሥ ተክለ ሃይማኖት መካከል ጦርነት ተቀሰቀሰ። ዘመቻውም ላይ ከአጼ ምኒልክ ጎን ሆኜ የመዝመት ዕድል አገኘሁ። በዘመቻውም ትልቅ ሙያ በማሳየቴ ምኒልክ ተደሰቱ። ከጦርነቱም በኋላ ይበልጥ እያስጠጉኝ መጡ። እንደውም አጼ ምኒልክ በሄዱበት ዘመቻ ሁሉ መሳተፍ ጀመርኩ። በተለይም በዓለም ታሪክ ትልቅ ቦታ የሚሰጠውን የአድዋን ጦርነት ከአጼ ምኒልክ ጎን ሳልለይ በመሰለፌ ዕድለኛ ነበርኩ። በወቅቱ ሁሉም ኢትዮጵያዊ በአንድነትና በወኔ የተሰለፍንበትን ሁሉንም አንድ ያደረገ ታሪክ ስለነበር ለእኔም በዕለቱ መገኘት ታላቅ ክብር ነበር። በአድዋ ጦርነት ሲዋጉ ሕይወታቸው ያለፈውን ጀግናውንና ልበ ሙሉውን የጦር አበጋዝ ፊታውራሪ ገበየሁን በመተካት በቦታው ተመደብኩ። እርግጥ ጦርነቱ እሳቸውን ጨምሮ ብዙ ጀግኖችን ብናጣም የማታ ማታ ግን ድል ከእኛ ጋር ሆነችና አሸነፍን። ይብላኝ ኢትዮጵያን ለጠላ እንጂ እኛ አንድ ልብና ሐሳብ የሆነን ጠላትን አሳፍረን መለስን። ከድል በኋላ ነገሮችን ወደ ነበሩበት ለመመለስ ሁሉም የቻለውን አድርጓል። አጼ ምኒልክና እቴጌ ጣይቱ ከድል መልስ በስራዬ በመደሰታቸው የፊት አውራሪነት ማዕረግ ሰጡኝ። ይህ ሹመት በአጼ ምኒልክ ቤተ መንግሥት ከአፈ ንጉሡ፣ ከጸሐፌ ትእዛዙና ከሊጋባው እኩል ተሰሚነት ያስገኘልኝ ነበር። ከዚህ በኋላ በእኔና በአጼ ምኒልክ መካከል ነፋስ እንኳን አይገባም ነበር። እሳቸውም የቅርብ አማካሪያቸው አድርገውኝ ለሁሉም ነገር ለምክር የሚጠሩት እኔን ሆነ። አጼ ምኒልክ የአውሮፓን ፈለግ በመከተል የሚኒስትሮች ምክር ቤት ሲመሰርቱ በጠቅላይ የጦር አበጋዝነቱ ላይ የደቡብ አስተዳዳሪነት ሰጡኝ። በዚህ ሁሉ መሃል ግን አሳዳጊዬ እምዬ ምኒልክ ሳይታሰብ አመማቸውና የአልጋ ቁራኛ ሆኑ። ከእሳቸው የተሻለ ኢትዮጵያን ሊያስተዳድራት የሚችል ማንም ሰው አልታሰብ አለኝ። እሳቸውም እንደሚሞቱ በማሰብ ሰብስበውን አልጋውን ለልጃቸው ልጅ ኢያሱ እንዲሰጥ ቃል አስገብተው ነገሩን። ታማኛቸው በመሆኔ ቃላቸው እንዲከበር የቻልኩትን ሁሉ ሞከርኩ። ልጅ ኢያሱ ግን በጭራሽ የሚኒልክ ደም አልነበረውም። ለኢትዮጵያ ምንም ግድ የለውም። አሳዳጊዬን አባቴን ምንም ያህል ብወዳቸውም ሀገሬን ግን በምንም ልለውጣት አልቻልኩም። ልጅ ኢያሱ የምወዳት ሀገሬን እንደማያስተዳድርልኝ እርግጠኛ እየሆንኩ ስመጣ ቦታው እንደማይገባው ገባኝ። እኔም ተባብሬ ከስልጣኑ እንዲነሳ አደረግኩኝ። በሕይወት እስካለሁ ልጅነቴን፣ ወጣትነቴንና እርጅናዬን የሰዋሁላት ኢትዮጵያ በማንም እንድትፈርስ ፍቃድ አይደለም። ፊታውራሪ ሀብተ ጊዮርጊስ ዲነግዴ ነበርኩ።